እውነተኞች እንደሆነ አይደለም። ከዚህ በላይ የምትፈልጊያለሽ? ወዴት ነው የምትሄጂው?
እሺ፣ እሱን ስላረጋገጣችሁልኝ እናንተ ጋር የግዴታ መቀጠል አለብኝ ማለት ነው። ያኔ ስለተጎዳሁኝና እናንተ ስለምታስፈልጉኝ መጥቻለሁኝ። አሁን እግዚአብሔር በጣም ነው አመሰግናለሁ።
ስለዚህ አሁንም እየሄድሽ ያለሽው ወደ እሱ ጋር ነው ማለት ነው። እሱን ያመንሽው ከኛም በላይ መሰለኝ። ማን ነው እንደዚህ የሚመክርሽ? ቆይ ምን ብለውሽ ነው?
ማለት አንተ ጋር ነው የምኖረው።
እኛ ማናውቀው ነገር ማናውቀው ነገር አለ። ቢያንስ ስትወልጂ አትረጋጊም? ምን ልታረጋት ነው? አንተ ራስህ በምናውቃለን። አንተ ራስህ ወዴት እንደምትወስዳት ምንም አንተ ትልቅ ሰው አይደለ እንዴ? ሌላ ይቅር እኮ አብርሃም እኮ አሁን ከልጁ ጋር ተስማምቶ ፍቅር ሆኖ እየኖረ ነው አምኖ እሱ እንኳን ማለት ነው። አንቺ ወዴት ነው ወደ ኋላ?
እሱን የምናውቀው ታሪክ የለም። ምናልባት ዲኤንኤ አስመርምሮት ውጤቱ እስኪመጣ ሊሆን ይችላል እየጠበቀ ያለው።
ይኸው 3 ቀን 4 ቀን እኮ ተስማምቶ ሰው እኮ ልጁን
ሊሆን ይችላል። ግን ደግሞ በ3 ቀን በ4 ቀን እኛም አልጠብቅንም። ዲኤንኤ እስኪመጣ ይሆናል ሊጠብቅ የቻለው። እሱት ነው መኖር የምፈልገው። ስለምንድን ነው ስለሱ የምታነሱት?
እኔ እሱ መግባት አልፈልግም።
ስለምንድን ነው ሁልጊዜ አንተን እስክትለኝ አይደለም እየጠበኩኝ ያለሁት።
ይሄ ነው መጨረሻው።
አይደለም እየጠበኩኝ ያለሁት። የአንተን ልፋትም ገደል አልከተትኩትም። ሁልጊዜ ደግሞ አንተ ስር እንድኖር አትጠብቅ። የራሴ ህይወት አለኝ።
በጣም እኮ ነው የሚደብረው። አንቺ ምን ሆነሽ?
እናንተ እኔ ዛሬ የገረመኝ ማለት ነው፣ ዛሬ ሩታዬ ተቤት መውጣት የገረመኝ ሴት ልጅ ማለት ነው ራሷን ብቃቷን ስታሳይ ደስ ይለኛል። እና ከወንድሞቿ በራሴን በራሴ ማስተዳደር እችላለሁ፣ surprise ላደርጋችሁ ነበረ፣ እኔ በበቃለሁ ነቃለሁ ብላ ስትል ማንም እንደኔ ደስ ያለው ግን እኔ በጣም ነው ደስ ያለኝ። Family እንግዲህ ሀቂቃ ቦታ ሄደን የተመለስን ነው። Like subscribe እያደረጋችሁ አበረታቱኝ። السلام عليكم ورحمة الله وبركاته። ውድ ግሪስ family ዎች ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ? እኔ ጋ ሰላም ነው። ትንሽ ሙቀት አለ። Like subscribe እያደረጋችሁ ዛሬ ሩታ ከወንድሞቿ ጋር ቪዲዮ ይለቃለኝ። ቢመሽም እለቅላችኋለሁ ብዬ ነው። ነገሮችን ወደኋላ ትታ በራሷ ለመቆም መነሳቷ እኔ ደስ ብሎኛል። ዲራማውም ወደፊት ያቆማል ብዬ ተስፋ አደርጋለሁኝ እና አስተሳሰቧ ጥሩ ነው ብዬ አስባለሁኝ። እኔ ብዙ ጊዜ የምናገረው በ live ም ተናግሬዋለሁ። ሩታ ከዚህ ህይወት ወጥታ የራሷን ህይወት ብትመራ ደስ ይለኛል። ከድራማ ውጭ ብትሆን። ለምን እርጉዝ ናት፣ ቀኗ ደርሷል። በጣም ቀኗ ደርሷል። አሁን አሁን የምትጫወትበት ሰዓት ሳይሆን ራሷን treat የምታደርግበት ነው። Family ሞትም እኮ አለ። እርግዝና ሲመጣ እኮ የምናስበው እኮ በእርግዝና በመውለድ መሀል ብዙ ነገር እንዳለ እኮ እያወቅን ነው። ራሳችሁን አስደስቱ፣ ራሳችሁን ተንከባከቡ ብለን ስንል ምንም ዝም ብለን የወሬ እንትን ኖሮብን አይደለም። ሰው እርጉዝ ሲሆን ከሞት ነው የሚመለሰው ሲወልድ እና harsh ነው የሚሄደው ውስጣችን ይባላል። እና ሩታዬ ራሷን ቤት ተከራይታ በራሷ ለመቆም ከወሰነች እኔ ደስ ብሎኛል። ማለት ከአብርሽም ጋር ያላትን ነገር በንግግርና በመነጋገር ፈታ የራሷን ህይወት ብትመራ እኔ ደስ ይለኛል። Family በእውነት በጣም ነው የምታሳዝነኝ። አንዳንዴ እንደ ሴት ስናስበው like subscribe አድርጎ ውድ family ዎቼ በጣም ነው የምታሳዝነኝ። በጣም በጣም ማለት እንዴት ነው የሰው ልጅ ከቤተሰቧ የራቀችበት ምክንያት አፈቀርኩ ብላ ስለሄደ እየተሰማት። አሁን ብዙ ጊዜ ለምን እናትና አባቷ ጋር አትሄድም፣ ለቤተሰብ የላትም ትላላችሁ። ሁኔታው የወጣችበት ታሪክ ወደ ቤተሰብ የመልሳት አይደለም። Family እንደራሳችሁ እሰቡ። እኔ የፈለገ ቢሆን ራሴን ለማስተዳደርና ራሴን ለመምራት ነው እንጂ የምጥረው ወላሂ ወደ ቤት አልመለስም። ማለት እሷ ትችላለች፣ ትሰራለች፣ ብር ይኖራታል። ምንም እኔ እንጃ እኔ ብዬ ልንገራችሁ። Like subscribe አድርጉ። ብዙም ሰው ከሰው ትፈልጋለች ብዬ ስለማላስብ ሩታ የወሰነችው ውሳኔ ትክክል ነው። ከነዛ ከመናጢ ወንድሞችም ርቃ በራሷ መምራት ስትችል ሰውም ያከብራታል፣ ያዝንላታል። አለበለዛ በነዛ ቲፎዞ እየሄደች እነሱ የሚፈልጉት ነገር ከአብርሽ መለየት እንጂ የእሷን ጉዳትና ጥቅም እያዩላት አይደለም። ከአብርሽ ለመለየት ነው ብዙ ጊዜ እየጣሩ ያሉት እና ያን ነገር በማድረጓ እኔ በጣም ደስተኛ ነኝ። Like አድርጉ፣ subscribe አድርጉ። ውድ family ዎች አበረታቱኝ። እንግዲህ ሀቂቃ ቦታ ላይ ነው ያለሁት። በጣም ነው ደስ የሚለው። በጣም በጣም ደስ የሚል ሰፈር ነው። Like አድርጉ፣ subscribe አድርጉ። በጣም ነው የምወዳችሁ፣ በጣም የማከብራችሁ ማለት ነው። Like አድርጉ እና ውድ family እንደዚህ እየሄድን ነው። Like subscribe እያረጋችሁ እንግዲህ ዱባይን እንደዚህ ፈታ እያረኳችሁ የሩታዬ ውሳኔ በጣም ተመችቶኛል። እንደምታዩት ያው ፋፊ አታሽቃብጪ ተይ ያላችሁ ነው። እኔ ግን ለማሽቃበጥ ሳይሆን ደስ ይለኛል። በቃ ፈታ ያለ ቪዲዮ አንጪ በራስሽ ነው እያላችሁ አይደለ? እና የኔ ሩታ የኔ ጀግና የሚዲያው ድምቀት ማለት ነው።
በእውነት እንዲያው ከአስመሳይ ህይወትና ከውሸታም ወንድ አላህ ይጠብቃችሁ። ግልጽ ካልሆነ ወንድ ህይወት እሱ ይለያችሁ። እኔ ዱዓ ማድረግላችሁ ይሄው ነው። አስመሳይ ወንድ ህይወታችሁንም እድሜያችሁንም ይበላልና እኔ አብርሽን እያልኩ አይደለም። እኔ እናንተን በሙሉ ነው የምመርቃችሁና እንድትጠነቀቁ የምፈልገው ግልጽ የማይሆን ወንድና ድብቅ ወንድ ለህይወት አይሆንም፣ ለትዳር አይሆንም። ስትገቡ የራሳችሁን ህይወት ምረጡ። በእውነት family ህይወታችሁን ስትኖሩ ምረጡ። በጣም ነው የሚያስጠላው። አሁን አብርሽና ሩታ የሚያካሄዱት ህይወት በጣም ይደብራል፣ በጣም ያስጠላል። እና ህይወታችሁን ምረጡ ነው የምለው። ህይወታችሁን ስትኖሩ ራሳችሁ በፈቀዳችሁት መልኩ ምረጡ። ወንድ ልጅ ምረጡ። የምትበሉትን ሳይሆን የምትኖሩትን ኑሮ ምረጡ። የምትቀመጡበትን life ኣችሁን ምረጡ። እኛ ይሄን ሰሞን በምናየው ቪዲዮ ኤዲኤንኤን መጣ አልመጣ የሩታ ህይወት እኛ አሁን ትምህርት ይሰጠናል። ዘሎ አንድ ወንድ ላይ ጉፍታ ማለት ምንድን ነው? ወዴት ነው? ምን እያረገ ነው? ስራው ምንድን ነው? ቤተሰቡ ምንድን ናቸው? በእውነት ልጅን አላባት ለማሳደግ የምትጣጣሩ ሴቶች ዘላችሁ የገባችሁ ሰዎች ናችሁና አልሐምዱሊላህ ረቢል ዓለሚን። በቤተሰብ ማግባት የሚያኮራችሁ ብትፋቱ እንኳ ማለት ነው ቤተሰብ ልል ብሎ ነው የሚቀበላችሁ የሚያሳድግላችሁ። ዛሬ ላይ ሩታ ላይ ያየሁት ነገር የመጀመሪያ የመጣችበት ነገር በጣም ነው ወደ ኋላ ያስቀራት። በጣም አለመናገሯን አቶ ራሷን ግልጽ አለማድረጓን አቶ በጣም ነው የሚጎዳው፣ በጣም ነው የሚያስጠላው ማለት ነው። እንደምታውሉ ዱባይ መንገድ እየሄድኩ ነው የምቀርጽላችሁ። Like subscribe አድርጉ። በጣም ነው የምወዳችሁ ውድ family። ያው እየሄዳችሁ መቀረጽ በጣም ነው የሚደክመው። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። Like subscribe ስታደርጉ ደግሞ ለብዙ ሰው ይደርሳል። ይሄ ቪዲዮ ለማንኛውም ሰው ይደርሳል። ማንኛችንም እናድጋለን፣ ትልቅ ቦታ እንደርሳለን ማለት ነው። Family እንደምታዩት ማለት ነው። ጓደኞቼ ወደፊት አድርጌ ነው እና የምትበሉትን ሳይሆን የምትኖሩትን ምረጡ ማለት ግልጽ ወንድ፣ ግልጽ ህይወትን ለመኖር መነጋገር ምረጡ። እኔ ከአብርሽና ከሩታ ላይ አሁን ድራማ ውስጥ አለመነጋገር ነው ይሄን ሁሉ ክፍተት እየፈጠረ ያለውና እሷም እንድትሰደብ እያደረጋት ያለው። እኔ አብርሽ ልጅ ኖረው አልኖረው እኔ አይመለከተኝም። ልጅ ቢኖረው ጠጋ ነው። ልጅ አለው የለውም እኔ sense አይሰጠኝም። እውነት family ሰው አሁን ልጅ አለው አሞኝቷታል መድሬሽ ያለፈ ህይወት ያለፈ ነው በቃ። ከኖረውም ድራማም ከሆነ ድራማ ነው። እንደኔ ህይወት ማለት ነው፣ እንደኔ አስተሳሰብ እና በጣም ነው የሚያሳዝነው፣ በጣም ነው የሚገርመው። ሩታ ውሳኔዋ ደስ ያለኝ ራሷን treat ታደርጋለች በግሏ በቃ ለመውለጃዋም እየደረሰ ነው። የራሷን ህይወት በመምረጧ ደስ ብሎኛል በእውነት family። እኔ ራሷን ሴት ልጅ treat ስታደርግ ደስ ይለኛል። ማንንም ጠለቃ ባታስገባ፣ በማንም ምሪት ባትሄድ ሩታ ዛሬ ላይ ነገሩ እየረዘመ እንዲህ አይሰፋባትም ነበርና ነገሩን ያስረዘመችው ራሷ ናት ብዬ አስባለሁኝ። እንደምታዩት እንግዲህ እባካችሁ ነፍስ ወቁ ለማለት ፈልጌ ነው። ነፍስ ወቁ። ኢሻራ እየተሻገርን ነው። Sorry። እና በራሷ መቆሟ ለእኔ በጣም ትልቅ chance ነው፣ ትልቅ ተስፋ ነው። ነገ ተነገ ወዲያ በሚመጣበት ነገር ምንም አልጨናነቅም። በእውነት እንደ audience ማለት ነው፣ እንደ family የሩታ family ዎች subscribe፣ share እያደረጋችሁ አበረታቱኝ። በጣም ነው የምወዳችሁ፣ በጣም ማከብራችሁ። እንደምታዩት አታሽቃብጭ ትላላችሁ ብዙዎቻችሁ። እኔ ማሽቃበጥ አይደለም ቁም ነገር ነው የማወራው። በነገራችን ላይ like አድርጉ። እውነት ኢሻራ ላይ እየሄዱ የሚቀርጽ ማን ነው? ጀግና እኔ ነኝ። ፈታ እያለን ማለት ነው። Like አድርጉ። Like አድርጉ። Like፣ subscribe፣ share እያደረጋችሁ ይሄን ቪዲዮ እስከ መጨረሻው። ሩታዬ አሁንም ጀግና ናት።
ጀግና ሴት ናት። በራሷ መቆሟን፣ surprise ማድረጓን፣ ቢያበላሹባትም ቤተሰቧን surprise ለማድረግ ነው እንደዚህ አልነገርኳችሁ ምናምን ብላለች። ጀግናዋ ማለት ነው። ነብሯ ነብር ናት እኮ ሩታ ማለት። እንደምታዩት መንገድ ላይ እየሄድኩ ነው የምቀርጽላችሁ family። Sorry አሯሯጥሽብን እንዳትሉ እና ሩታ ጀግና ናት። ሩታ ትችላለች፣ ሁሉን ነገር ትችላለች። በቃ እማችለው ነገር የለምና like አርጉ፣ like አርጉ family። ትችላለች። Like፣ subscribe፣ share እያደረጋችሁ አበረታቱ። ይወዳችኋለሁ። በምርጥ ባሪፍ ቪዲዮዎችን እንደሚመጣ ተስፋ አደርጋለሁ። እንደማንም ፋፊ YouTuber ችን ትመስላለች። በራስ ቪዲዮ መቀረጽ በነገራችን ላይ ድክም ነው የሚያደርገው። እውነት like አርጉ የሩታዬ family ዎች። ዛሬ ይሄንን priority ማውጣት አለባቸው ይሄን ቪዲዮ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።